ከአጫጭር የመዝናኛ መረጃዎቻችን የመጨረሻ ወደ ሆነው ተሸጋግረናል። በዶክተር በለጠ በላቸው የተጻፈው የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ የተሰኘ አዲስ መጽሐፍ ተመርቋል። ሙሉ የህትመት ወጪው በፍሬድሪክ ኤበርት ስቲፍቲንግ ኢትዮጵያ የተሸፈነውና ቀሪ ወጪዎቹ በኢትዮጵያ ሳይንስ አካዳሚ አማካኝነት ተሸፍኖለታል የተባለው መጽሐፉ በትላንትናው ዕለት ነው በይፋ ተመርቆ ለገበያ የበቃው። ደራሲው ከዚህ ቀደም የጅቡቲ የጥገኝነታችን መስፈሪያ የተሰኘ መጽሐፍ ለህትመት አብቅተው የነበረ ሲሆን ይህኛው መጽሐፋቸውም በዋናነት ኢትዮጵያ ከኤርትራ ውጪ ስለምትዋሰናቸው ሀገራት ድንበር ሰፋ ባለመልኩ ቀርቦበታል ተብሏል። የኢትዮጵያን የድንበር ሁኔታ ትላንት፣ ዛሬና ነገን ባካተተ መልኩ ስለመዘጋጀቱ የተነገረለት ይህ መጽሐፍ በውስጡ ቅኝ ገዢዎች አፍሪካን ድንበር አልባ ለማድረግ የሄዱበትን ርቀት እንደሚዳስስ በምረቃ ስነ ስርዓት ወቅት ተነግሯል። የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ በተባለው በዚህ መጽሐፍ የምረቃ ስነ ስርዓት ላይ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ፣ የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር ጽጌ ገብረ ማርያምን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ታድመዋል። ደራሲውም መጽሐፉ የኢትዮጵያን ድንበር ለማስከበር ሲሉ መስዋዕት ለሆኑ በሙሉ መታሰቢያ ይሁንልኝም ብለዋል። 337 ገጽ ያለው ይህ መጽሐፍ 80 ብር ዋጋ የተቆረጠለት ሲሆን አንባቢያን በመጽሐፍት መደብሮች ጎራ በማለት በቀላሉ መጽሐፉን ማግኘት እንደሚችሉ ተነግሯል ስትል ባልደረባችን ረድኤት እሸቱ ዘግባለች።